ቃልህ ቃልህ ከማር ይልቅ ይጣፍጣል። ቃልህ ቃልህ ከማር ይልቅ ይጣፍጣል።
ውድ የጌታ ወገኖች፣ በተለያየ ቦታ ሆናችሁ ይህን ፕሮግራማችንን የምትከታተሉ ሁሉ የእግዚአብሔርን ሰላም፣ የጌታ ኢየሱስን ጸጋና የመንፈስ ቅዱስን ኅብረት እየተመኘውላችሁ ሁላችሁንም እንኳን ወደዚህ ወደ 30 ቀናት የጾምና የጸሎት ፕሮግራማችን መጣችሁ የምላችሁ በጌታ እህታችሁ ገነት ቦጋለ ነኝ ከኤድምንተን ካናዳ። ከኢዮብ መጽሐፍ በመከራ ውስጥ የእምነት ጉዞ በሚል ዋና ርዕስ የተወሰዱትን ተከታታይ ጥናታችንን በመቀጠል የዛሬው በቀን 10 የምናቀርበው ነፍሴ ሕይወቴን ሰለቸቻት የሚል ንዑስ ርዕስ ይሆናል። ነፍሴ ሕይወቴን ሰለቸቻት። የመሪ ጥቅሳችን የተወሰደው ከኢዮብ ምዕራፍ 10 ቁጥር 20 ነው። በጌታ ስም አነባዋለሁ። የሕይወቴ ዘመን ጥቂት አይደለምን? ይላል። የሕይወቴ ዘመን ጥቂት አይደለምን? ነፍሴ ሕይወቴን ሰለቸቻት፣ የሐዘን እንጉርጉሮዬን እለቀዋለሁ፣ በነፍሴም ምሬት በማለት ኢዮብ ምንም የሚታይና የሚጨብጠው ነገር እንደሌለ በማሰብ ተስፋውን አጣ። ከእግዚአብሔር ጋር ሙግት በመፍጠር ከንቱ እንደሆነ ተናገረ። የውስጡንም ምሬት እንዲህ በማለት አተመ። ስለምን ከማዕፀን አወጣኸኝ? ዓይን ሳያየኝ ምን ነው በሞትኩ አለ። ቁጥር 18 ላይ። ወገኖቼ እኛስ ስንት ጊዜ ይሆን ነፍሴ ሕይወቴን ሰለቸቻት በማለት ራሳችንን ተስፋ የቆረጥነው? የያዝነው ነገር ሲበተንብን፣ የጨበጥነው ነገር እንደ ጉም ከእጃችን ላይ በኖ ሲጠፋብን፣ በምንወደውና እኔ በምንለው ሰው ስንከዳ፣ ከስኬታችን ይልቅ ውድቀታችን ሲቀድም፣ ቤታችን ሲናጋ፣ ጤንነታችን ሲታወክ፣ ነገ የሚባል ቀን እንኳን ያለ መስሎን አይታየንም። አንድ ጊዜ አንድ በአሜሪካን ሀገር የተደረገን ጥናት ተመለከትኩ። ጥናቱ በ2021 በፈረንጆች አቆጣጠር የተደረገ ሲሆን በዓመት ከ1.7 ሚሊዮን የሚሆኑ ሰዎች ራሳቸውን የማጥፋት ሙከራ አድርገዋል ይላል። ይህ ቁጥራዊ መረጃ እጅግ የሚያስደነግጥ ነው። በዓለማችን ላይ እጅግ በርካታ ሰዎች ከደረሰባቸው አስከፊ ነገር የተነሳ ራስን ማጥፋት እንደ ብቸኛ መፍትሄ አድርገው ይወስዱታል። ኢዮብ በምሬት ውስጥ ሆኖ እንዳለው የሕይወቴ ዘመን ጥቂት አይደለምን በማለት ተስፋ የመቁረጥ እርምጃን አንድ ብለው ይራመዳሉ። ከዚህ በኋላ ኖርኩ አልኖርኩ የምጨምረውም ሆነ የሚቀንሰው አንዳች ነገር የለም በማለት በጨለማ ውስጥ ራሳቸውን ይጨምራሉ። ነፍሴ ሕይወቴን ሰለቸቻት በማለት በራሳቸው ተስፋ መቁረጣቸውን ያትማሉ። ምናልባት አሁን ላይ እንደዚህ አይነት ስሜት እየተሰማን ያለን ሰዎች ልንኖር እንችላለን። የመኖር ውሉና ትርጉሙ ጠፍቶን የባዘንም ሰዎች እንኖራለን። ሕይወት ጣዕም አታብን ወደ ሞት እየተንደረደርን ሊሆን ይችላል። ወንድሜ ይህ መልእክት ላንተ ነው። እህቴ ይህ ማንቂያ ደውል ላንቺ ነው። ኤርምያስ 30:11 ላይ አድንህ ዘንድ ካንተ ጋር ነኝና ይላል እግዚአብሔር። አዳኙ እግዚአብሔር ካንተ ጋራ ነው። አዳኙ እግዚአብሔር ካንቺ ጋራ ነው። ሃሌሉያ። እሱ የተቀጠቀጠን ሸምበቆ አይሰብርም፣ የሚጤሰንም ክር ጧፍ አያጠፋም። ኢሳይያስ 42:3። ሕያው አምላካችን ተስፋ በቆረጥንበት ነገራችን ላይ ሕይወትን ይዘራበታል። የተቆረጠውን ይቀጥላል፣ የሞተውን ያስነሳዋል፣ የተሰበረውን ይጠግነዋል፣ የጠፋውን ይመልሰዋል፣ የተበላሸውን ያስተካክለዋል፣ ጨለማውን ያበራዋል። ክብር ለእግዚአብሔር ይሁን። ሃሌሉያ። ስለዚህ ዘወትር የሚያስብልንና የሚጨነቅልን መልካም አባት እንዳለን እናስብ። ዘካርያስ 2:8 ላይ እንዳለው የሰራዊት ጌታ እግዚአብሔር እንዲህ ይላልና ከክብሩ በኋላ ወደ በዘበዟችሁ አሕዛብ ልኮኛል፣ የሚነካችሁ የዓይኑን ብሌን የሚነካ ነውና ይላል። እኔ እግዚአብሔር እንደ ዓይኑ ብሌን የሚያየኝ እንቁ ልጁ ነኝ። ሃሌሉያ። ወገኖቼ፣ ኢዮብን ሊያጽናኑት ከመጡት ወዳጆቹ ከመጡት መካከል ነአማታዊው ሶፋር የእግዚአብሔርን ታላቅ እንዲህ በማለት ይናገራል። የእግዚአብሔርን ጥልቅ ነገር ልትመረምር ትችላለህን? ወይስ ሁሉን የሚችል አምላክ ፈጽመ ልትመረምር ትችላለህን? ኢዮብ 11:7። ይገርማል። ለ3 ዓመት ሕፃን የአንጻራዊነትን ንድፈ ሐሳብ ለማስረዳት መሞከር የማይታሰብ ነገር ነው። ለብላቴናው የምንነግረው ነገር ያስተውላል ብሎ መጠበቅ ጅልነት ነው የሚሆነው። በዛን የዕድሜ ክልል ያሉ ልጆች ሊረዱትና ሊያውቁት የሚችሉት ነገር በእነርሱ ልክ የተመጠነ ሲሆን ብቻ ነው። ወገኖቼ፣ ኃጢአት የአስተሳሰብ ልካችንን ገድቦታል። አፈጣጠራችን በአምላካችን አምሳል ቢሆንም ይህንን ድንቅ በረከት ግን የሰው ልጅ በገዛ ፈቃዱ አጣ። አምሳል የሚለው ቃል አካላዊ፣ መንፈሳዊ፣ አስተሳሰባዊ እንደሆነ ልብ እንበል። ታዲያ በኃጢአት በተበላሸ ማንነት እግዚአብሔርን በሙላት ለመረዳት መሞከር ማለት የሰማይን ከዋክብት በዘንግ ለመቁጠር እንደመሞከር ይቆጠራል። ነዕማታዊው ሶፋር የእግዚአብሔርን ታላቅነት እንዲህ በማለት ይናገራል። ከሰማይ ይልቅ ከፍ ይላል፣ ምን ልታደርግ ትችላለህ? ከሲኦልም ይልቅ ይጠልቃል፣ ምን ልታውቅ ትችላለህ? ርዝመቱ ከምድር ይልቅ ይረዝማል፣ ከባህርም ይልቅ ይሰፋል። እሱ ቢያልፍ ቢዘጋም ጉባኤንም ቢሰበስብ የሚከለክለው ማን ነው? ይላል ኢዮብ 11:8-10። ወገኖቼ፣ እግዚአብሔር ትልቅ ነው። ሃሌሉያ። ታዲያ እሱ እዛ ሆኖ እኛ ደግሞ እዚህ ሆነን ከመታወቅ ሩቅ ሆኖ ሊኖር አልወደደም። በቃሉ ወደ ፈጠራት ምድር ሰማይን ባዶ አድርጎ መጣ። ነገር ግን የባሪያን መልክ ይዞ በሰውም ምሳሌ ሆኖ ራሱን ባዶ አደረገ ይላል ፊልጵስዩስ 2:7። እንደገና ዮሐንስ 1:18 ክብሩን ሁሉ ትቶ ክብርን ሊያጎናጽፈን ወረደ፣ ፍቅሩን በተግባር ያሳይ ዘንድ ዝቅ አለ። አምላክ ለሰው ልጆች ቅርብ ሆነ። መቼም ቢሆን እግዚአብሔርን ያየው አንድ እንኳን የለም። በአባቱ እቅፍ ያለ አንድ ልጁ እሱን ተረከው ይላል። ሃሌሉያ። ክብርና ምስጋና የሚገባ የዘላለም አምላክ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። አባት ሆይ ዛሬም ደግሞ ብቻችንን እንዳልሆንን ስላስታወስከን እናመሰግንሃለን። ነፍሳችን ሕይወታችንን ሰለቸቻት ብለን በራሳችን እንኳን ተስፋ ስንቆርጥ አንተ እንድናስብ ስላበረታታህን እናመሰግናለን። አሁንም አበርታን፣ አጠንክረን፣ የደምህ ዋጋዎች ነንና ክብር ሁሉ ላንተ ይሁን በጌታ በኢየሱስ ስም አሜን።
ቃልህ ቃልህ ከማር ይልቅ ይጣፍጣል። ቃልህ ቃልህ ከማር ይልቅ ይጣፍጣል። ይለያል፣ ይቀድሳል፣ አስተዋይ ጠቢብ ደር።